ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ዛሬ ደግሞ የውላችሁ በርበሬ ይዤላችሁ ተከስቻለሁ። ማዛ ለምኗ ነው በርበሬ እንደምትሉ ተስፋ አደርጋለሁ። ይሄ በርበሬ ሰርግ ስላለኝ ወይ ደግሞ ሌላ ሌላ ስላለኝ ሳይሆን በርበሬ ደግሞ ስራ ጀምሬያለሁ። በርበሬ ምጥን ማዘጋጀት የውላችሁ እንግዲህ ስራ ክቡር አይደለም የሚባለው ምንም ነገር ቢሆን። እዚህ ደግሞ እየተቀነጠሰ ነው ያላችሁ ፀሐይ ላይ ነው እንግዲህ ያለው። ግቢው ስለጠበበ ውጭ ላይ ነው የተሰጠው። ያላችሁ በርበሬ ስራ ጀምሬ ያለው እንግዲህ የምትፈልጉ በርበሬ ማዘዝ እንዲላክላችሁ፣ እንዲሰራላችሁ፣ እንዲፈጭላችሁ የምትፈልጉ ሰዎች ማዘዝ ትችላላችሁ። የሁላችሁ ምርጥ በርበሬ እንግዲህ ሁላችሁ ይሄንን ይመስላል። እንግዲህ ምርጥ በርበሬ ቆንጆ በርበሬ በቤት እናዘጋጃለን። ምጥን ገና ቦታ እንትን ስላለን ነው እንትን ያላልነው። ይሄ እንግዲህ ትዕዛዝ ያለው አለ፣ በትዕዛዝ የመጣ አለ ለመስራት፣ ግማሹ ደግሞ ተዘጋጅቶ ሊቀመጥ የመጣ አለ። ለማንኛውም ስራ ጀምረናል። የሁላችሁ ስራ ክቡር አይደለም የሚባለው እንግዲህ እንደዚህ ጀምረናል። እንግዲህ ስራ ክቡር ነው። ምንም አይነት ስራ ቢሆን ገቢ የሚያስገኝ ከሆነ መስራት ነው ማለት ነው። ምን ልበል፣ ስራ አይናቅም፣ ስራ አይመረጥም። ማንኛውም ስራ መስራት ነው። ሁሉም ስራ ላይ ሰው መሳተፍ እና መስራት አለበት። ማንኛውም ስራ ቢሆን አንድ ስራ ይዞ ግዴታ አንድ ሰው መቀመጥ የለበትም። ማገለባበጥ ጥሩ ነው ማለት ነው። ያው ስራም ክብር ነው፣ ያስከብራል እንጂ አያስንቅም። ምንም ይሁን ምንም አንድ ስራ ይዛችሁ ደግሞ ከምትቀመጡ እጅ ከእጃችሁ ከተመቻችሁ መስራት ከቻላችሁ ብዙ አይነት ስራ በአንድ ጊዜ መስራት ይቻላል። ጎን በጎን ያንንም ያንንም መሞከሩ ጥሩ ነው። መስራት ጎን ለጎን እና አሪፍ ነው ልላችሁ ነው። ምንም አይነት ስራ ብትሰሩ የሰው እጅ አትዩ እንጂ ስራ ያስከብራችኋል። ባዶ እጃችሁ አትመለሱም፣ ባዶ እጅ አትሆኑም ማለት ነው። ስራ የሚሰራ ሰው ባዶ እጁን አይሆንም በነገራችን ላይ። እና ቤተሰቦቼ ወንድሜ እየወጣ ነው። ያው ብዙዬ ብዙ አለም ሰላም በለኝ፣ ሰላም በላቸው ቤተሰቦቼን። በሰላም ተመለስ። ለም እየሄደ ነው የላቸው እንግዲህ። ልትሄድ ነው በቃ ጨከንክ። ጠብቀኝ እያለ ነው ደረጀ። ሰላም በለኝ እላለሁ። ሰላም በል ቤተሰቦቼን ለማለት ሰላም በሉ በለቤተሰቦቼን እላለሁ ብዬ ሰላም በለኝ። ይኸውላችሁ እንግዲህ ይሄንን ይመስላል እንግዲህ አዲሱ ስራዬ። በርበሬ ለምትፈልጉ ምጥን ቅመም፣ ሽሮ በርበሬ ለምትፈልጉ ሁሉ እኛ ጋር ይገኛል። ይኸውላችሁ አዲሱ ስራ ነው እንግዲህ መርቁልን እላለሁኝ። በርበሬ በነገራችን ላይ ዘንድሮ ተወዷል። በፊት ደህና ነው ይላሉ። በፊት እኔ እንኳን ባልነበርኩ ጊዜ ሁለት ከምናምን ነው አሉ። አሁን በጣም ጨምሯል በርበሬ። ስትገዙም በርበሬ ከዚህ በኋላ ደግሞ እየጨመረ ነው እንጂ እየቀነሰ አይሄድም። ብቻ ግን ለማንኛውም ስራውን ጀምረናል። እስኪ ውጤቱን አብረን እናያለን። ቤተሰቦቼ ሰላም ሁኑልኝ። ቻው። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቻው።